ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ተጀምረዋል። ለ20 ደቂቃ ያክልም ከእናንተ ጋር የተለያዩ ዝግጅቶችን ይዘን እንቀርባለን። ቀዳሚ የምናደርገው ግን ቴሌኮም መረጃ ነው። መረጃዎችን ባልደረባችን ተስፋዬ ዘውዴ እንደሚከተለው ያቀርብልናል።
ጤና ይስጥልን በድጋሚ የተከበራችሁ ተመልካቾቻችን፣ ወደ ሳምንቱ የቴሌኮም መረጃዎች አልፋለሁ። ኢትዮ ቴሌኮም ከ4.5 ቢሊዮን ብር በላይ በሆነ ወጪ በቦሌ ለሚ ICT መንደር ለሚያስገነባው ዋና መስሪያ ቤት ከቻይናው CGCOC ግሩፕ ኮንስትራክሽን ድርጅት ጋር ስምምነት ተፈራረመ። በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረ ጽዮን ገብረ ሚካኤል ህንፃው የዓለም አቀፍ ደረጃ የህንፃ ቴክኖሎጂ ዲዛይን እንዲይዝ ተደርጎ የተዘጋጀ መሆኑን ገልጸው ግንባታው በታቀደለት ጊዜና ጥራት እንዲጠናቀቅ የመንግስት ክትትልና ድጋፍ እንደማይለየውም ተናግረዋል። የከተማ ልማትና ቤቶች ሚኒስቴርና የኢትዮ ቴሌኮም የቦርድ ሰብሳቢ አቶ መኩሪያ ኃይሌ በበኩላቸው የዋናው መስሪያ ቤት ህንፃ ግንባታው ሲጠናቀቅ ለተቋሙ ሰራተኞች ምቹ የስራ አካባቢን በመፍጠር የደንበኞችን እርካታ ለመጨመር የራሱ ድርሻ እንደሚኖረው እምነታቸውን ገልጸዋል። አቶ መኩሪያ አክለውም ዋና መስሪያ ቤቱ በ ICT መንደር ውስጥ እንዲገነባ መታሰቡ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማሳደግ የሚደረገውን ግስጋሴ በመደገፍ ቁልፍ ድርሻ ይኖረዋል ብለዋል። 37 ሺህ ካሬ ቦታ ላይ የሚያርፈውና በ4.5 ቢሊዮን ብር የሚገነባው የተቋሙ ዋና መስሪያ ቤት በ3 ዓመት ጊዜ ውስጥ እንደሚጠናቀቅ የተናገሩት የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴ ከ5000 በላይ ለሚሆኑ የተቋሙ ሰራተኞች የስራ ቦታና የመኪና ማቆሚያ እንደሚኖረውም ተናግረዋል። ህንፃው አምስት ብሎኮችን የሚይዝ ሲሆን በውስጡም ቢሮዎችን፣ 1500 ሰዎችን የሚይዝ ባለ ሁለት ወለል ሁለገብ አዳራሽ፣ መለስተኛ የስብሰባ አዳራሾች፣ የኤግዚቢሽን ማሳያ ጋለሪ፣ መዝናኛዎችና ካፍቴሪያዎች እንዲሁም 22 ሊፍቶችና 10 ደረጃዎችን የሚያካትት ግዙፍና ዘመኑ የደረሰበትን የቴክኖሎጂ ደረጃ ሁሉ የሚያሟላ እንደሆነ ተገልጿል። ተመልካቾቻችን፣ ወደ ሁለተኛው መረጃችን ስንሻገር ደግሞ በ2008 በጀት ዓመት የቴሌኮም አገልግሎቶችን በማስፋፋት የተጠቃሚዎችን ቁጥር በማሳደግ አበረታች ውጤት ማስመዝገቡን ኢትዮ ቴሌኮም ገለጸ። በበጀት ዓመቱ ባከናወናቸው የማስፋፊያና ማሻሻያ ስራዎች በሁሉም የአገልግሎት አይነቶች የደንበኞች ቁጥር 47.5 ሚሊዮን መድረሱን የኮርፖሬት ኮሚኒኬሽን ኃላፊው አቶ አብዱራሂም አህመድ ገልጸዋል። አቶ አብዱራሂም እንዳሉት የሞባይል ደንበኞች 45.96 ሚሊዮን፣ የኢንተርኔትና ዳታ ደንበኞች 13.6 ሚሊዮን ናቸው። የመደበኛ ስልክ ደንበኞች ደግሞ 1.1 ሚሊዮን ደርሰዋል። ተቋሙ በተጠናቀቀው በጀት ዓመት አጠቃላይ 28 ቢሊዮን ብር ማግኘት ችሏል። ከዚህ ውስጥም 19.5 ቢሊዮኑ ያልተጣራ ትርፍ ነው። ገቢው የተገኘው 69% ከሞባይል አገልግሎት፣ 21% ከኢንተርኔትና ዳታ፣ 6% ደግሞ ከዓለም አቀፍ አገልግሎትና ከ roaming ነው። አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ30% እድገት አሳይቷል። የቴሌኮም ማጭበርበር ወንጀል የዘርፉ ተግዳሮት መሆኑን ያስረዱት አቶ አብዱራሂም በሌላ በኩልም ተቋሙ ባሳለፍነው በጀት ዓመት 23 አዳዲስ የቴሌኮም አገልግሎቶችን ለደንበኞቹ አቅርቧል ብለዋል። ኢትዮ ቴሌኮም በ2009 በጀት ዓመት በሁሉም የቴሌኮም አገልግሎት አይነቶች ደንበኞቹን 64 ሚሊዮን ለማድረስ አቅዷል። አጠቃላይ ገቢውን 40 ቢሊዮን ብር ለማድረስ በትኩረት እንደሚሰራ ኮርፖሬት ኮሚኒኬሽን ኃላፊው ጠቁሟል። ባሳለፍነው በጀት ዓመት በሞሪሼስ፣ በፓሪስ፣ በለንደን፣ በህንድና በብራሰልስ በተካሄዱ የሽልማት ስነስርዓቶች በቢዝነስ ስራ አመራር ጥራት ቁርጠኝነትና የቴሌኮም አገልግሎት ተደራሽነትን በሚሊዮኖች ለሚቆጠሩ አዳዲስ ደንበኞች በማቅረብ ዓለም አቀፋዊ እውቅናዎችና ሽልማቶችን አግኝቷል። የተከበራችሁ ተመልካቾቻችን፣ ለሳምንቱ የያዝናቸው የቴሌኮም መረጃዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር ጥሩ ጊዜ።
ተመልካቾቻችን፣ መረጃችን የተከታተልነውን ይመስል ነበር። አሁን ደግሞ በቀጥታ ወደ እናንተ የምናደርሰው መሰናዶ ቴሌኮም በእድገት ጎዳና ይሰኛል። እንደሚታወቀው በዚህ ዝግጅታችን ኢትዮ ቴሌኮም በመላ ሀገሪቱ የሚያደርገውን መስፋፊያ ወደ እናንተ እያደረስን እንገኛለን። ለዛሬ ደግሞ የደቡብ ምስራቅ region የመጨረሻ ክፍል ወደ እናንተ ይደርሳል። ጥሩ ጊዜ።
ከተሞች ለውጥና እድገት እያስመዘገቡ ነው። ሀገራችን እየተከተለች ባለው ፖሊሲ ተመሳሳይ የመሰረተ ልማት እድገት ያላቸው ከተሞች ማፍራት ተችሏል።
በኦሮሚያ ክልል ካሉ ከተሞች በስብሰባ ማዕከልነቷ የምትታወቀው አዳማ ከተማ የተለያዩ የህብረተሰብ ክፍሎችን ታስተናግዳለች። እንግዶቿን ለማስተናገድ የተዘጋጁት ሆቴሎች ደግሞ ኢትዮ ቴሌኮም የሰራውን ማስፋፊያ ከጊዜ ወደ ጊዜ በመጠቀምና በማሳደግ ለደንበኞቻቸው ያቀርባሉ።
ሆቴል አንዱ መስፈርቱ እንደዚሁ የኢንተርኔት አገልግሎት ነውና customer ኡ የተለያየ አንዱ የመዝናኛውም ስራ መስሪያውም፣ እንደ አዳማ ደግሞ የኮንፈረንስ ከተማ እንደመሆኗ መጠን ይሄ ደግሞ ዓለም አቀፍ ስብሰባዎች ይካሄዳሉ፣ አገር አቀፍ ስብሰባዎች ይካሄዳሉ። ለዚህ ደግሞ ያው ትልቅ ጠቀሜታ አለው ብለን ነው እኛም ትኩረት ሰጥተን እዚህ ላይ የምንሰራው።
ኢትዮ ቴሌኮም ከሚሰጣቸው service ኦች ውስጥ እኛ በተለይ የ broadband ኢንተርኔት ተጠቃሚዎች ነን። Broadband ኢንተርኔት መጠቀም ከጀመርን ጀምሮ even በየክፍሉ እንግዶቻችን መኝታ ይዘው ክፍሎቻቸው ውስጥ ሆነው የሚፈልጉትን ስራዎቻቸውን መስራት የሚችሉበት አለ። Service area ም ሰዎች ሻይ ቡና እየጠጡ የኢንተርኔት አገልግሎት ያገኛሉ እና የዚህ የኢንተርኔት የ broadband ኢንተርኔት service ማግኘት በሆቴሉ ስራ ላይ የራሱን የሆነ ትልቅ ድርሻ ይኖረዋል።
አዳማ የኮንፈረንስ ከተማ በመሆኗ የተለያዩ ስብሰባዎችና ስልጠናዎች ይካሄዱባታል። በኦሮሚያ ግብርና ቢሮ planning ከፍተኛ expert የሆኑት አቶ ዳዊት አስፋውም ለስልጠናው የተሟላ ግብዓት ማግኘታቸውን ይናገራሉ።
በአሁኑ ሰዓት እንደ ግብርና ሚኒስቴር web based e-monitoring የሚባል software develop አድርገን የ data አሰባሰብ ስርዓታችንን ከቀበሌ ደረጃ ወደ ፌዴራል ደረጃ data ዎች እንዴት አድርገው link አድርገው እንደሚመጡ ያንን ለመዘርጋት እየሰራን ያለ ነው። ከቴሌግራም በተለያዩ ግንኙነቶች ግንኙነት እያደረግን ያለ ነው። ለዚህ system ስልጠና ለመስጠት ይሄ ወደ አራተኛ ጊዜ ነው። እዚሁ ናዝሬት በተለያዩ ሆቴሎች ላይ ተጠቅመናል። ማንኛውም ለዚህ system የሚጠቅሙ ኔትወርክ እንትኖችን አግኝተናል፣ በቂ አግኝተናል።
ከተቋም እስከ ግለሰብ የዘለቀ አገልግሎት በመስጠት ላይ የሚገኘው ኢትዮ ቴሌኮም የተፋጠነ አገልግሎት ለህብረተሰቡ በመስጠት ላይ ይገኛል። ይህም በመሆኑ በየተሰማሩበት ዘርፍ ብዙዎች በህይወታቸው ላይ ለውጥ ማምጣት ችለዋል።
እንደ ሕክምና ተማሪ እንደመሆኔ በጣም ብዙ ከኢንተርኔት ላይ የምታገኘው ነገር አለ። ቅድም እንዳልኩሽም ደግሞ ብዙ መረጃዎችን ወዲያው ዓለም ዙሪያ ያሉትን መረጃዎች ዛሬ ከ globalization ም ጋር ተያይዘው ያለውን መረጃ በየቀኑ ያለውን መረጃ ትለዋወጫለሽ። እንግዲህ በቀላሉ ምሳሌ information በጽሁፍ አስቀምጠሽ አንቺ ስራሽን ትሰሪያለሽ። በፈለግሽ ሰዓት ደግሞ ከፍተሽ መረጃሽን ታነቢያለሽ፣ መረጃ ትቀያየሪያለሽ ማለት ነው። ስለዚህ ብዙ ነገር ማለት ይቻላል።
Provision ኑ አሁን ጥሩ ነው። በፊት 2G network ብቻ ነው ያለው። ብዙ ጊዜ አይኖርም፣ ይቆራረጥ ነበር። አሁን 3G even 4G መጥቷል። ኢንተርኔትም ስንጠቀም ፈጣን ነው። አሁን እኛ ትንሽ ንግድ ነገር ስለሆነ የምንነግደው በአጭር ጊዜ አሁን እዚህ አንድ ምርት ፎቶ ለመላክ or ስልክም ከሆነ በቀላሉ እንትን እንላለን አሁን።
ኢትዮ ቴሌኮም በሀገሪቱ የሚያደርገው የማስፋፊያና የማሻሻያ ስራ የተደራሽነት ሽፋን ወደ 85% ለማድረስ ችሏል። በዚህም ህብረተሰቡን የአዳዲስ ቴክኖሎጂ ተጠቃሚ አድርጓል።
2G በምንጠቀምበት time ላይ ኢንተርኔቱን ከፍተን አንድ ነገር እንኳን search ሳያደርግልን በዛው የምንተኛበት ጊዜ ሁላ አለ፣ ማታ ሁላ ምንም ሳናገኝ ማለት ነው። አሁን 3G ከሆነ በኋላ ግን እጅግ በጣም ብዙ በቀላሉ search አድርገሽ የሆነ ነገር ማግኘት ትችላለሽ። በ minimum cost በአጭር ጊዜ ልናገኝ እንችላለን።
ጊዜ ከቴክኖሎጂ ጋር እየተራመደ ዓለምን በመቀየር ብዙ ሊታሰቡ የማይችሉ የሚመስሉ ነገሮችን በቴክኖሎጂ እውን ማድረግ ተችሏል። ኢትዮ ቴሌኮምም ሀገሪቱ የቴክኖሎጂ ተጠቃሚ ለማድረግ የጀመረውን ስራ አጠናክሮ ቀጥሏል።
ተመልካቾቻችን፣ በመከታተል ላይ የምትገኙት የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ነው። አሁንም ዝግጅቶቻችን እንደቀጠሉ ናቸው። በቀጥታ የምናመራው ቴሌኮምና ቴክኖሎጂ ወደ ተሰኘው መሰናዷችን ነው።
በከተማው በዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
የተለያዩ ሀገራት ለኢንፎርሜሽን ቴክኖሎጂ ዘርፍና ለፈጠራ ስራዎች በሰጡት ትኩረት ዛሬ ለደረሱበት የስልጣኔ ደረጃ እገዛ አድርጎላቸዋል። በዛሬው ዝግጅታችን የማይክሮሶፍት የመረጃ ማዕከል ወሳኝ ገጽታዎችን እናስቃኛችኋለን። የማይክሮሶፍት የመረጃ ማዕከል በመሰረተ ልማት አቅርቦትና ዘመናዊነቱ የዓለም መረጃ መረቦችን የተቀላጠፈ አገልግሎት እንዲሰጥ አድርጓል። የማይክሮሶፍት ፕሮግራሞች ዓለምን በኔትወርክ በማስተሳሰር አንድ መንደር እንድትሆን አስችለዋል። ላብነት እንኳን የኢንተርኔት መጠቀሚያ አማራጮችን ከፍተው ፈልግ በሚለው ቦታ ካስገቡ በሴኮንዶች ልዩነት በሚሊዮን የሚቆጠሩ መረጃዎችን ያቀርብሎታል። አገልግሎቱም አስተማማኝ፣ ውጤታማ፣ ዘላቂና ሁሉን አቀፍ በመሆኑ ተመራጭ አድርገዋል። በማዕከሉ በለማው ሶፍትዌር መሰረት የብርሃንን ፍጥነት በሚልቅ መልኩ የዓለምን የመረጃ መረብ በቀላሉ ፈልገው መቃኘት ይችላሉ። ይህ የፈጠራና የመረጃ ማዕከል ከ2% በላይ የቀጥታ ግንኙነት ፕሮግራሞችን ለተጠቃሚዎች ያደርሳል። ከ1 ቢሊዮን በላይ ተጠቃሚዎችም ስራቸውን ያቀላጥፉበታል። ከ20 ሚሊዮን በላይ የንግድና የቢዝነስ ኩባንያዎችም የዕለት ከዕለት ክንዋኔያቸውን በቀጥታ መስመሩ እያፋጠኑ ናቸው። ከ70 የሚበልጡ ሀገራትም የፕሮግራሙ ተጠቃሚዎች ሆነዋል። ይህን የፈጠራ ውጤት በርካቶች በቡድን መንፈስ በማከናወናቸው ተደራሽና አስተማማኝ ሆነዋል። ዓለም አቀፋዊ መሆኑም ተመራጭ አድርገዋል። የማይክሮሶፍት መረጃ ማዕከል ትግበራ በተደራጀ መልኩ የተጀመረው እንደ አውሮፓውያን አቆጣጠር በ1989 ሲሆን ለበርካቶች የሥራ ዕድል ከመፍጠሩም በተጨማሪ የክህሎት ማጎልበቻ ሆኖም ያገለግላል። ማዕከሉ ከ1994 እስከ 2007 የተለያዩ የዲዛይንና ግንባታ ስራዎች በማከናወን መሰረተ ልማቶችን አሟልቷል። በአሁኑ ሰዓት 10 የእግር ኳስ ሜዳ ስፋትን የሚያክሉ የተሟላና ሁሉን አቀፍ አገልግሎት ያለበት ማዕከል ሆኗል። የአየር መቆጣጠሪያና ማቀዝቀዣዎች፣ አማራጭና ተጠባባቂ የኃይል አቅርቦቶች በተገቢው ተሟልቶለታል። በከፍተኛ ፍጥነትና አስተማማኝነቱ የሚታወቅ የኔትወርክ ዝርጋታ ስራዎችን ከሚያቀላጥፉ ባለሙያዎች ጋር ማዕከሉ ተደራጅቷል። የመረጃ ማዕከሉ ታዳሽ የኃይል አቅርቦት በመገንባት ለአየር ንብረት ለውጥ መዛባት አይነተኛ ዘዴን ፈጥሯል። ዘመናዊ የማይክሮሶፍት ፈጠራና መረጃ ማዕከል የሰለጠኑ ሀገራትን እድገት ወደ ላቀ ደረጃ አሸጋግሯል። የዜጎቹንም ክህሎት አሳድጓል። አገልግሎት የሚሰጡ ሰራተኞችም በ365 ቀናት ውስጥ ለ24 ሰዓት ያልተቋረጠ እንቅስቃሴዎችን ያደርጋሉ።
አምስተኛውን የሶፍትዌር የፈጠራ ባለሙያዎችን የውድድርና የሽልማት ስነስርዓትን በተመለከተ ICT ሀገር አቀፍና ዓለም አቀፍ በተሰኘው መሰናዷችን ወደ እናንተ እናደርሳለን። ጥሩ ጊዜ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ለአንድ ሀገር ማህበራዊም ሆነ ኢኮኖሚያዊ እድገት መፋጠን የICTው ዘርፍ ድርሻው ጉልህ ነው። ይህንን የተረዳው የኢፌዴሪ መንግስትም ለዘርፉ ማደግ ትኩረት ሰጥቶ ተንቀሳቅሷል። ቀጣይነቱን ለማረጋገጥ እየተደረጉ ካሉ ጉልህ ተግባራት መካከል ደግሞ የሶፍትዌር የፈጠራ ውድድር አንዱ ነው። በዘርፉ በየዓመቱ የሚካሄደው ውድድር የሶፍትዌር የፈጠራ ባለሙያዎች ለሀገሪቱ ሁለንተናዊ እድገት አስተዋጽኦ ማድረግ የሚችሉ የፈጠራ ውጤቶች እንዲፈልቁ ምቹ ሁኔታዎችን ይፈጥራል። ውድድሩ የICT የፈጠራ ክህሎትን ለማዳበር፣ ሶፍትዌሮች እንዲለሙ፣ የለሙት ደግሞ እንዲጎለብቱ ያለመ ነው።
ቁልፍ የሆነውን የ ICT ክፍል የ software innovators በሶፍትዌር በኮምፒውተር ፕሮግራም ላይ ተሰማርተው በዚህ ተወዳድረው ለወደፊቱም በዛ ላይ ተሰማርተው ለሀገሪቷም ለራሳቸውም ጥሩ ሁኔታዎች እንዲፈጥሩ በማለም ነው።
የሶፍትዌር አይነቶቹ በአስተማማኝነታቸው፣ በሚያበረክቱት ሁለንተናዊ አስተዋጽኦና በሌሎች መስፈርቶች መሰረት መብቱ አበበ ከአጠቃላይ ምድብ፣ እንግዳ ወርቅ ከበደና ትዕግስት ታደሰ ደግሞ ከሴቶች ምድብ የ75,000 ብር ሽልማት ተበርክቶላቸዋል። ሃይማኖት ፍሬው ከሴቶች፣ ያሬድ ደጀኔ፣ ዮናስ ተስፋዬና ይዲዲያ ገብረ ድንግል በጋራ ከአጠቃላይ ምድብ የ50,000 ብር ተሸላሚዎች ናቸው። ከሴቶች ምድብ በውድድሩ ሶስተኛ የወጣችው ኤልሳቤት አብርሃ ስትሆን ከአጠቃላይ ምድቡ ደግሞ ሐሰን ሰኢድ፣ ሚፍታህ ሐሰንና ያረጋል ሐሳቤ 25,000 ብር ተበርክቶላቸዋል።
የአማርኛ ምልክት ቋንቋን የሚያስተምር የሞባይል application የሰራነው። ይሄ application ለመስራት ያነሳሳን የመጀመሪያው ነገር እንደምናውቀው በሀገራችን በኢትዮጵያ እስካሁን ለመስማት የተሳናቸው በሞባይል ደረጃ የተሰራላቸው ምንም አይነት አጋዥ application የለም። እነሱን ለማገዝ ለመርዳት የሰራነው ስራ ነው። ይህ application አራት module ኦች አሉት። ማለትም dictionary አለው፣ tip ኦች አሉት፣ quiz እና image with motion ኦች አሉት። ማለት ያ dictionary ው ምንድነው የሚሰራው? የአማርኛ alphabet ኦችን፣ word ኦችንና ቁጥሮችን ወደ equivalent sign representation ኣቸው ሲቀይር ያ ለመስማት የተሳናቸው ሲሆን application ኑ ግን ለመስማት የተሳናቸው ብቻ ሳይሆን መስማት ለምንችለውም ስለሆነ የተሰራው በተጨማሪ ደግሞ ምን አለው? ድምጽ አለው። ማለት ሁለቱም መስማት የተሳነውና መስማት የሚችለውን ሰው ማግባባት እንድንችል ማለት ነው። ሁለተኛ ነገር ደግሞ ቋንቋውን ማወቅ በየቀኑ ልምምድ ማድረግ ለሚፈልግ ሰው ደግሞ tip ኦች አሉት። ሁለት ሁለት image ኡን ከ equivalent sign word ኡን ከ equivalent sign representation ኑ ጋር እያወጣ የሚያሳየን tip ኦች አሉ። እነዛን next next ያልን ብዙ ማየት እንችላለን፣ መለማመድ እንችላለን ማለት ነው።
የተወዳደርንበት ዘርፍ አጠቃላይ በሚባለው ወይም ጀነራል በሚባለው ፕሮግራም ነው። Product ኣችን የመጀመሪያ product ኣችን የኔታ ይባላል። የኔታ school management ነው። Integrated school management system ነው የምንለው። አንድ ሶፍትዌር ብቻ ሳይሆን ብዙ ሶፍትዌሮች አንድ ላይ ሆነው የ education ን quality ለመጨመር የተሰራ ሶፍትዌር ነው። ዋናው ዓላማው ኢትዮጵያ ላይ ያሉትን ትምህርት ቤቶች connect ማድረግ ነው። ከዛ ባለፈ ትምህርት ቤቶች ውስጥ ያለውን ችግር በአጠቃላይ solve ማድረግና እንደ ሀገር ደግሞ ወይም ደግሞ እንደ ትልልቅ education sector ኦች ትምህርት ቤቶች ውስጥ ወይም ደግሞ data ዎችን አንድ ላይ መሰብሰብ ነው ዓላማው ማለት ነው።
እኔ ይዤ የቀረብኩት ያው የመንገድ ዲዛይን የሚሰራ ሶፍትዌር ሰርቼ ነው። ሶስት አይነት መንገዶችን አስፋልት የምንለውን፣ rigid የምንለው አለ። ከዛ በተጨማሪ ጠጠር መንገድን ከሆነ ዲዛይን ማድረግ የምንፈልገው ዲዛይን ማድረግ እንችላለን ማለት ነው በሶፍትዌሩን በመጠቀም።
በ ICT የልህቀት ማዕከል አማካኝነት እየተካሄደ ያለው ሀገር አቀፍ ውድድሩ በተለይም ከ2006 ዓ.ም ወዲህ ለሴቶች ትኩረት ሰጥቷል። በዘርፉ የሚኖራቸውን ተሳትፎ እንዲያጎለብቱ ለሴቶች ብቻ የተዘጋጀ የውድድር ምድብ የተካተተበት ነው።
ሴቶች ያው እንግዲህ በአሁኑ ሰዓት ስለሆነ እየወጣን ያለ ነው። እንደዚህ አይነት ማበረታቻ እንደዚህ አይነት እገዛ ሲደረግልን ደግሞ more ብዙ ሰዎች ብዙ እውቀት ያላቸው አሉ፣ መውጣት እንችላለን ብዬ አስባለሁ።
Challenge ኦች አሉ ሴት ስትሆን፣ plus ደግሞ የዩኒቨርሲቲ ተማሪዎች ነን፣ ከ class ጎን ለጎን ነው የምንሰራው። ስለዚህ ሴቶች በጣም መስራት ይችላሉ። ዋናው ነገር በቃ መስራት እችላለሁ የሚለው ነገር ነው ውስጣቸው ካለ ምንም የጾታ ጉዳይ አለ ብዬ አላስብም ለመስራት ማለት ነው።
የውድድሩ ተሳታፊዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በሶስተኛው የውድድር ጊዜ በሁለቱም ምድብ 362፣ ለአራተኛ ጊዜ ባለፈው ዓመት በተካሄደው 530 እንዲሁም በዘንድሮው 579 የፈጠራ ባለቤቶች ተሳትፈውበታል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ተመልካቾቻችን ፕሮግራማችን ሊጠናቀቅ አንድ መሰናዶ ብቻ ይቀራል። እሱም ይመልሱት ሸለሙ ነው። ወደዛው እናመራለን።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በጤናችን እንኩራ፣ በጤናችን።
የባለፈው ሳምንት ጥያቄያችን የነበረው የቴሌክስ አገልግሎት በሀገራችን መቼ ተጀመረ የሚል ነበር። የዚህ ትክክለኛ ምላሽ በ1955 ዓ.ም ተጀምሯል ማለት ነው። ወደዚህ ሳምንት ጥያቄያችን ስንሻገር የስልኩን እጀታ በማንሳት ብቻ ቁጥሮችን ሳይጫኑ መደወል የሚያስችለው አገልግሎት ምን ይባላል ይሰኛል። ተመልካቾቻችን የዚህን ምላሽ መመለስ የምትችሉት በስልክ ቁጥራችን 0946 05 05 05 እስከ ምሽቱ 1 ሰዓት ድረስ መደወል አይቻልም፣ በጽሁፍ ብቻ ማለት ነው። ለሁላችሁም መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ አብሬያችሁ የነበርኩት ራሄል ሙላት ነበር። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።